ምናልባት የእሁድ ሰው ስለዚህ ማረፍ ማለት ገበሬው ስራ ሲያቆም ምናልባት ማረሱን ማጨዱን መሰብሰቡን ያቆመ ገበሬ ያረፍኩ ሊመስለው ይችላል። ግን ያ ብቻ አይደለም እረፍት። የመንግስት ሰራተኛው ቢሮ ስላልገባ፣ ነጋዴው የንግድ ቦታውን ስለዘጋ እረፍት ሊባል አይችልም። እሱ እረፍት ሊባል አይችልም። እረፍት ማለት በስጋ አርፎ መቀመጥ ወይም ደግሞ መደበኛውን ስራ አለመስራት ብቻውን የእረፍት ምልክት አይደለም። እኛ ሰንበትን ሰንበት ስንል የነፍስም የስጋም ማረፊያ ነው። ብዙ ሰው በዕለተ ሰንበት መደበኛውን ስራ ላይሰራ ይችላል። ከዚያ ውጭ ግን እውነት የህሊና እረፍት አለው? እውነት የነፍስ እረፍት አለው? ወይስ ደግሞ ስጋዊውን ስራ ስላቆመ ብቻ ነው ሰንበትን አከበርኩ የሚለው? ልማዶቻችን ተጭነውን ሰንበትን ማክበር ማለት ምናልባት ጠዋት ቅዳሴውን ማስቀደስ ከዚያም ተአምር ሰምቶ ወንጌል ተምሮ መሄድ እሱ የእረፍት ምልክት ነበር። ግን ከዛ በኋላ ሰዎች ምንድን ነው የሚያደርጉት? የተረጋጋና ለነፍስ የሚሆን ጊዜ አላቸው ወይ የሚለው ነገር ከባድ ነው። አንዳንድ የቀበሌ ባለስልጣናትም ከሰኞ እስከ ዓርብ መደበኛውን ስራ ላለመንካት ይመስለኛል ከጠዋት እስከ ማታ busy በማድረግ ሰውን እሁድና ቅዳሜን በጣም በማጣበብ ሰው ለትምህርት፣ ሰው ለክርስትና ሕይወት፣ ሰው ለመንፈሳዊ ሕይወት የሚሰጠውን የነፍስ የህሊና እረፍት እያሳጡት ይመስለኛል። ብዙ ስጋዊ ጉዳዮች ከሰኞ እስከ ዓርብ ተንከባለው እሁድና ቅዳሜ ላይ ነው የሚያርፉት። እሱ የራሱ የሆነ መልካም ያልሆነ ተሞክሮ እያመጣብን ነው። ለማንኛውም በእንግዲህ ባለኝ ጊዜ ይሄ በአንድ ጀንበር የሚስተካከል አይደለም። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ባለው እግዚአብሔር ቃል ውስጥ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው ይላል። ኒቆዲሞስ ማለት ምናልባት ያው ሳምንቱ ራሱ የትምህርት ርዕሱ ይሆናል። በግሪኩ ቃል በሕዝቦች መካከል አሸናፊ የሆነ እንደማለት ነው። ወይም ደግሞ ለእኛ ቅርብ ሲሆን አሸንፍ፣ አሸናፊ እንደማለት ሊሆን ይችላል። ኒቆዲሞስ የግሪክ ስም ነው፣ የዕብራይስጥ ስም ነው። ይህ የዕብራይስጥ ስም ማሸነፍ ተብሎ ይተረጎማል። ይህ ሰው እንደሰማችሁት ከፈሪሳውያን ወገን የአይሁድ አለቃ ነው። አለቃ ሲሆን ዝም ብሎ አለቃ አይደለም፣ ባለሀብት ነው፣ ባለስልጣን ነው። አለቅነቱ ስልጣን አለው። የአይሁድ ሸንጎ ሰብሳቢ ነው፣ ባለስልጣን ነው፣ ደግሞም ባለሀብት ነው፣ ደግሞም መምህራቸው ጭምር ነው። ስለዚህ ሶስት ነገሮች አሉት። ባለስልጣን ነው፣ ታዋቂ ዝነኛ ሰው ነው፣ ደግሞም መምህር ነው። ስለዚህ እነዚህ በሰው ዘንድ ለጥቂቶቹ ብቻ የሚሰጡ መምህርነት፣ ዝና እንዲሁም ደግሞ ስልጣን ያለው ሰው አሸናፊ ተብሎ መጠራቱ ላይገርም ይችላል። ይህ ሰው ከፈሪሳውያን ወገን ነው። ፈሪሳውያን ማለት ደግሞ መድኃኒታችን ኢየሱስ ክርስቶስ ትምህርቱን እንዲያቆም ለሙሴ ሕግና ለነቢያት ትንቢት ብቻ እየተገዛ እንደነሱ ተራ ፍጡር ሆኖ እንዲቀጥል የሚፈልጉ እንጂ የኢየሱስ ክርስቶስን የባህርይ አምላክነቱን፣ እግዚአብሔርነቱን፣ ፈጣሪነቱን የማያምኑ ናቸው። የክርስቶስ ጠላቶች ናቸው። ከነሱ መካከል ኒቆዲሞስ የሚባል ሰው ነበረ። ደግሞ ለነሱ ለፈሪሳውያን አለቃቸው ነው፣ መምህራቸውም ነው። ይሄ ሰው መድኃኒታችን ኢየሱስ ክርስቶስ የሚያደርጋቸውን ታምራት ያያል፣ ይሰማል።
መድኃኒታችን ኢየሱስ ክርስቶስ በሁለት መንገዶች ወደዚህ ዓለም ተገልጧል። አንደኛው ታምራት ነው፣ ሁለተኛው ትምህርት ነው። ታምራቱ በስጋ የታመሙትን የስጋ ሕመምተኞች ሲፈውስና ሲያድን፣ ትምህርቱ ደግሞ በነፍስ የታመሙትን የነፍስ ቁስለኞች አድኗል። ኒቆዲሞስ ሁለቱንም አይቷል። ትምህርቱን ሰምቷል፣ ታምራቱን አይቷል። ስለዚህ ምን አለ? መምህር ሆይ እግዚአብሔር ከእሱ ጋር ከሆነ በቀር የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለም አለ። ዝም ብሎ የእግዚአብሔር ሰው መስሎ ነው የታየው መጀመሪያ ማለት ነው። እና ቅን ልቡና ይዞ ብዙ የእግዚአብሔር ሰዎች የሚያደርጉትን ተአምር ማድረግ የሚችል የእግዚአብሔር ሰው አይነት ነገር ነው የመሰለው ኒቆዲሞስ። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ምን አለው? ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ሰው ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። እንግዲህ እንዲህ እያለ ይቀጥላል። ሁሉን መጨረስ አንችልም። ከሰዓት ባለው ደግሞ የተወሰነውን ነጥብ እናነሳለን። እንዲህ እያለ መድኃኒታችን ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ እንደማይችል ነገረው። ሰው ዳግመኛ የሚወለደው ደግሞ ከጌታችን ከኢየሱስ ክርስቶስ የተነሳ መሆኑን ቀስ እያለ ያስተምረዋል። ሰው ዳግመኛ ሊወለደው የሚችለው በጥምቀት ነው፣ ከውሃና ከመንፈስ ቅዱስ ነው። ውሃና መንፈስ ቅዱስን ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በለንጊኖስ ጦር አማካኝነት ሲወጋ ከጎኑ በፈሰሰው እንደ ለ ፊደል ሆኖ በፈሰሰው በደምና በውሃ አማካኝነት ነው። ደሙን ጠጥተን የዘላለም ሕይወት እናገኝበታለን። ውሃውን ደግሞ ተጠምቀን የእግዚአብሔር ልጆች እንሆንበታለን። ሴቶች በ80 ቀን፣ ወንዶች በ40 ቀን። ይህንን ሲያስተምረው የሚያስተምረው የእግዚአብሔር ሰው ሳይሆን ራሱ እግዚአብሔር መሆኑን አወቀ ኒቆዲሞስ። እናም ይሄ ትምህርት በጣም ደስ አለውና በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ እየመጣ ይማር ነበረ። አሁን በጌታችን በኢየሱስ ክርስቶስ ትምህርት አምኖ ዳግመኛ መወለድ አለብኝ ብሎ ስላመነ ይህ የሚያስተምረው በሌሊት እየሄደ አምላክነቱን፣ ጌትነቱን፣ ታምራቱንና ትምህርቱን የሚገልጥለት አምላክ ከሰማይ ሰማያት የወረደ የተወለደ ዓለምን የፈጠረ እግዚአብሔር እንደሆነ ሲረዳ በኋላ ቅዱስ ጴጥሮስና ቅዱስ ዮሐንስ አጥምቀውታል ኒቆዲሞስን። ቅዱስ ዮሐንስና ቅዱስ ጴጥሮስ ማጥመቃቸውን ገድለ ሐዋርያት በራሱ ይመሰክራል። ምናልባት ደግሞ በቅርብ የምታገኙት ካለ ገድለ እስጢፋኖስ በሰፊው ሌሎችን ታሪኮችን ጨምሮ ይነግራችሁ ይችላል። ማንበብ የምትችሉ ሰዎች እሱን ማንበብ ትችላላችሁ። ሰፋ ያለ ታሪክ ስለ ኒቆዲሞስ ማወቅ ከፈለጋችሁ። ይህ ሰው በሐዋርያቱ ከተጠመቀ በኋላ ለጌታችን ለኢየሱስ ክርስቶስ ደቀ መዝሙሩ በመሆንም ይታወቃል። መድኃኒታችን ኢየሱስ ክርስቶስ ወንጀለኛ ተብሎ በተከሰሰበት ጊዜ ይህ ሰው ያለ ኃጢአቱ ለምን ይከሰሳል ብሎ በዮሐንስ ወንጌል ምዕራፍ 7 ላይ ለጌታችን ለኢየሱስ ክርስቶስ ምስክር ሲሆን እናየዋለን። ምንም አይነት ወንጀል ያልሰራ፣ ምንም አይነት በደል ያልፈጸመ ሰው ነው እያለ ለጌታችን ለኢየሱስ ክርስቶስ ምስክር ሆኗል። የተማረውን ትምህርት በተግባር ላይ አውሏል። ነገር ግን አሁን ልነግራችሁ የፈለኩት ይሄ ሰው በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ የመምጣቱ ምስጢር በብዙ ወንጌላውያንና መምህራን ተተርጉሟል። ይሄ ሰው ወደ ጌታችን ወደ ኢየሱስ ክርስቶስ በቀን ቢመጣ አይሁድ መሰናክል ይፈጥሩበታል። የእኛ መምህር የሆነው ለካ ከዚህ እየተማረ ነው እንዴ፣ ገና የማያውቀውና ያልተማረው ብዙ ነገር አለ እንደ ብለው ሊያሽሟጥጡ ይችላሉ። መምህርነቱን ሊቃወሙት ይችላሉ። ስለዚህ በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ እየመጣ ይማራል። በሌላ መንገድ ሌሊትን የመረጠበት ምክንያት ይላሉ ቤተክርስቲያናችን ሊቃውንት እንደተረጎሙት የቀን ልቡና ዝርው ነው፣ የተበተነ ነው። ያው የሰንበት ልቡና በሉት። አሁን በሰንበት ሰው ልቡ የተበተነ ነው እንደምታውቁት። በብዙ መንገድ ማህበራዊ ጉዳዮቻችን ሰብሰብ ያለ ሕሊና እንዲኖረን አይፈቅዱልንም።
በቀን ሰው ልቡ በካና ነው። ስለዚህ በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ የመምጣቱ ምስጢር ሌሎቹ ምክንያቶች እንዳሉ ሆነው አንደኛው በተሰበሰበ ልብ ባረፈ ሕሊና መማር ስለፈለገ ነው ይላሉ። ግን ደግሞ ሌላው ነጥብ ተመልከቱ፣ ስውር ቅድስና ይባላል። ምናልባት ሌሎቹ ለግብዝነት አቤት ብዙ እኮ ያውቃል፣ ብዙ ተምሯል፣ የእኛ መምህራችን ነው፣ ግን እንደማያውቅ እንደ ተራ ሕዝብ እዚያ ሕዝቡ መሃል ገብቶ ሲማር ተመልከቱት የሚል ከንቱ ውዳሴም ይመጣል። ሁለት ነገሮች ናቸው የሚመጡ። ቅድም ያልኳችሁ ይሄ ኒቆዲሞስ መምህር ነው፣ መምህር ነኝ እያለ ታዲያ እዩት ከዚህ ሰው ይማራል የሚሉ አሽሟጣጮችም ይኖራሉ። ግን ደግሞ ጥቂት የተለየ ሀሳብ ያላቸው ሰዎች ብዙ የሚያውቀው መምህርም እኮ እዩት እዚህ ተቀምጦ ይማራል፣ አቤት ትህትናው ሊሉ ይችላሉ። ስለዚህ ሁለት ነገሮች አሉ ማለት ነው። ክፉ ሰዎች የእኛ መምህር ሆኖ የተሾመው እዚህ እየተማረ ነው እንዴ ብለው የጌታችን የኢየሱስ ክርስቶስ ደቀ መዝሙር ወይም ተማሪ መሆኑን በክፉ መንገድ ይረዱታል። ክፉ ልብ ኖሯቸው እውቀት ግን ከየትም ሊገኝ ይችላል ብለው የሚያምኑ ሰዎች ካሉ ደግሞ እነሱ እዩት ብዙ ያውቃል፣ የእኛ መምህራችን ነው፣ እውቀት አያንሰውም፣ ግን ደግሞ ከዚህ ሰው እማራለሁ ብሎ ይመጣል፣ ቀን ቀን ከተማሪዎቹ ጋር አብሮ ሊማር ይመጣል ብለው እንደገና ደግሞ የማይገባ ክብር የሚሰጡ ሰዎችም ይኖራሉ። ስለነዚህ ከአሽሟጣጮችም ደግሞም ከተራቢዎች ደግሞም የእኛ መምህር ሆኖ እንዴት ሳያቅ ነው እንደዚህ የሚማር ብለው ከሚንቁ ከግብዞችም ዓይን ለመዳን ሲል በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ይማር ነበር። ይህ ሰው እንደነገርኳችሁ ባለስልጣን ነው፣ መምህር ነው፣ ዝነኛና ታዋቂ ሰው ነው። በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ መማሩ ለዚህ ሰው ስውር ቅድስና ያለው እንዲሆን አድርጎታል። ምን አይነት ቅድስና አልኳችሁ? አቤት፣ የተሰወረ ቅድስና እንዲኖረው አድርጎታል። ምክንያቱም ብዙ ሰዎች በጌታችን በኢየሱስ ክርስቶስ ትምህርት ተመስጠው እንኳን ቢቀሩ ምናልባት እንደ ማቴዎስ ያሉ ሰዎች የምትመለከቱ ሚስታቸውን ትተው የመጡ ናቸው። ሀብት ንብረታቸውን ጥለው የመጡ ናቸው። እነሱ ሐዋርያነቱን ፈልገውታል። በሚገባ መንገድ አምላካቸውን አገልግለው ወንጌልን ተምረዋል። የወንጌል ጥሪው ግን ዘርፈ ብዙ ነው። እንዲህ በአደባባይ የመጡና ከጌታችን ከኢየሱስ ክርስቶስ እግር ስር የተማሩ ሰዎች እንዳሉ ሁሉ እንደነ ቅዱስ ጴጥሮስ በሐዋርያት በዮሐንስ በማቴዎስ ወንጌል ምዕራፍ 19 ላይ ጌታዬ ሁሉን ጥለን ተከተልንህ ምንትኑ እንከ ተአሰየነ ወይም ደግሞ ምንታኑ እንከ ተአሰየነ፣ ምንድን ነው የምትሰጠን? ሁሉን ጥለን ተከተልን በማለት የሚታወቀው ሰው አንደኛ ቅዱስ ጴጥሮስ ምንም የተወው የለም። ምናልባት እንደ ገንዘብ የሚቆጠር ከሆነ አንድ መላጣ አህያ አለው። ሁለተኛ ደግሞ ሚስት አለችው። ሚስቱንና ያን ደካማ አህያ መተው ነው። ከዚያ ሁሉ ግን እከብር ባይ ልቡናውን ጥሎ መምጣቱ ነው። እከብር ባይ በሐሳብ ነገ ከነገ ወዲያ አልፎልኝ ፎቅ እሰራለሁ ምናምን እንደዚህ ብዙ ነገሮችን የሚያስብ የሚያወጣ የሚያወርድ ሕሊናን ጥሎ መከተል ትልቅ ሰማዕትነት ነውና ሁሉም ጥለን ተከተልን ሲል ብዙ ያለው ብዙ ሀብት ያለው እንዳይመስላችሁ ለማለት ነው። ይሄ ኒቆዲሞስ ስልጣኑን ጥሎ ነው። እንደነ ጴጥሮስ መላጣ አህያ አይደለም፣ ወይ እንደ ማቴዎስ የተትረፈረፈ የመንግስት ስራ ኑሮት አይደለም። ራሱ መንግስት ነው፣ ራሱ መምህር ነው። ሁሉን ጥሎ ለመከተል ግን ቀንን ሳይሆን ሌሊትን መርጧል። ከከንቱ ውዳሴ የተለየ፣ ከከሳሾችም ከአወዳሾችም የተለየ ጸጥታ ያለበትን የትምህርት ጊዜ መርጧል። እና ስውር ቅድስና ማለት ይሄ ነው። ኒቆዲሞስ በጌታችን በኢየሱስ ክርስቶስ ትምህርት ላይ የሚገኘው እንደነገርኳችሁ ሌሊት ነው። እና እዚች ጋር ለራሳችንም የምንወስደው ብዙ ነገር አለ። አንደኛ እስኪ አጠር ያለውን ነገር ለማንሳት ሰዎች የእግዚአብሔር ሰው ነኝ ለማለት የትኛውን ቀን ይመርጡታል? ሰዎች የኢየሱስ ክርስቶስ ወዳጆች ለመባል ግብዞች ነበሩ። ታስታውሳላችሁ። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ጀምሮ የሚገኝ ከፈሪሳውያን ወገን የሆነ ልክ እንደ ኒቆዲሞስ ያለ በተመሳሳይ ማዕረግ ምናልባት ከዚህ የሚለየው ኒቆዲሞስ መምህር መሆኑ ነው።
እናም ደግሞ የአይሁድ አለቃ መሆኑ ነው። ይሄ ደግሞ ስምዖን የሚባል ሰው አለ። በጠራራ ፀሐይ መድኃኒታችን ኢየሱስ ክርስቶስን ጠርቶ ና ብላልኝ ጠጣልኝ ብሎ ወደ ቤቱ ጋብዞት ነበር። ይሄ ፈሪሳዊ መድኃኒታችን ኢየሱስ ክርስቶስን ወደ ቤቱ የጋበዘው ያ ሙታንን የሚያስነሳው ያ ለምጻሞችን የሚያነጻው ወደ ፈሪሳዊ ወደ ስምዖን ቤት ገባ እኮ ተብሎ በከተማው እንዲወራለት ስለፈለገ ነው። ምክንያቱም ዕውራንን የሚያበራ፣ ለምጻሞችን የሚያነጻ፣ ሙታንን የሚያስነሳ፣ ድንቅ ድንቅ ታምራትን የሚያደርግ ጌታ ወደዚህ ሰው መግባቱ ባያምንበትም ቅሉ ዝና አለው። ያ የማርያም ልጅ እኮ ከዚያ ከስምዖን ቤት ገብቶ ምሳ በላ እንዲባል ለዝና ለታይታ የፈለገው ነበረ። ይሄ ፈሪሳዊው ስምዖን የሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ ያለ እና የልቡን በር የከፈተ ምንድነው? የልቡን በር የዘጋ የቤቱን በር ደግሞ የከፈተ ነው። ግን እግዚአብሔር አምላክ ኢየሱስ ክርስቶስ ይፈልግ የነበረ እንደ ኒቆዲሞስ አይነት ሰዎችን ነው። ኒቆዲሞስ መድኃኒታችን ኢየሱስ ክርስቶስ ወደ ቤቴ ግባልኝ አላለው። ልቡን ከፍቶ እሱ ራሱ ወደ ኢየሱስ ክርስቶስ ነው የመጣው። ይሄ ፈሪሳዊ ግብዝ ሰው ደግሞ ስምዖን የተባለ ሰው መድኃኒታችን ኢየሱስ ክርስቶስን ወደ ቤቱ ጠርቶታል። ቤቱን አሳምሮ ደግሶ ጥራልኝ ና ግባልኝ ብሎ ጌታችን ኢየሱስ ክርስቶስን በቤቱ እንግዳ አድርጎታል። ግን እንዳልኳችሁ ነው፣ የቤቱን በር ከፈተ፣ የልቡን በር ግን ዘግቷል። ለዚህም ማሳያ ይሆን ዘንድ አንዲት ኃጢአተኛ ናይን ከተባለ ከተማ መጥታ ማርያም ኃጥእት የምትባል ወይም ማርያም ዘናይን ዘቢታንያ የአልዓዛር እህት ስላለች ማርያም መግደላዊት ስላለች እንዳታሳስታችሁ ብዬ ነው። በናይን ከተማ የምትኖር እድሜ ዘመኗን በዝሙት የጨረሰች ሴት መጥታ በሱ ቤት ምሕረት አግኝታ በእንባዋ ኃጢአቷን አጥባ እንደ ሃይማኖትሽ ይሁንልሽ ተብላ ስትሄድ በዚህ በፈሪሳዊው ቤት፣ ይሄ ፈሪሳዊ ግን ጌታችን መድኃኒታችን ኢየሱስ ክርስቶስን በቤቱ የጋበዘው ያበላው ያጠጣው ፈሪሳዊ ግን ልቡን እንጂ ልቡን ዘግቶ በሩን የቤቱን በር ከፍቷል። መድኃኒታችን ኢየሱስ ክርስቶስ ደግሞ የሚፈልገው የቤታችንን በር እንድንከፍትለት አይደለም። ዓለሙ በሱ ዘንድ ያለ ነው። የልባችንን በር ነበረ። ፈሪሳዊው የቤቱን በር ከፍቷል፣ የልቡን በር ዘግቷል። ኢየሱስ ክርስቶስ ማን እንደሆነ አላወቀምና ያቺ ኃጢአተኛ ሴት በምን ተጭኖ ወደ ቤተ መቅደስ ገባ? የምታስታውሱት ምዕመናን እስኪ ንገሩ። በምን ተጭኖ ሄደ? አቤት እውነት እንደው ባለስልጣን አይደለም የፌዴራል ባለስልጣን የቀበሌ ሊቀመንበር በአህያ ይሄዳል በዚህ ዘመን ይታሰባል? ኧረ የቀበሌ ሊቀመንበር አልኩ ስንት ባለ አልገባኝም። የድሮ የገጠር ሊቀመንበር ትዝ ብሎኝ የእድር ኃላፊ እንኳን አያደርገው በዚህ ዘመን ማንም ሰው ሊያደርገው ላይችል የለም። መድኃኒታችን ኢየሱስ ክርስቶስ ግን በአህያ ተጭኖ ወደ ቤተ መቅደስ ሄዷል። ስልጣን ማለት እዚህ ምድር ላይ ባለ ቁስ የሚገለጥ አይደለም። ክብር ማለት ሲገባን እንደዚህ አይደለም። የኛ አኗኗር ግን እንደዚያ ነው። ተመልከቱት። ሰዎች ክብራቸውን የሚገልጡት ከሰው በመነጠል ነው፣ ከሰው በመለየት ነው። የሆነ ዝና ሲመጣ ከእድሩ ይለያሉ፣ ከማህበራዊ ሕይወቱ ይለያሉ። እንደተለዩ ይቀሩ ይመስል ትናንት እንዳልነው ዛሬ በሕይወት ካለ ሰው ጋር ህዝብ ህዝብ ላለመሽተት ነጣላ ሆነው ባይተዋር ሆነው መንገድ ተዘግቶላቸው የሚኖሩ ሰዎች ነገ ከሙታን መካከል ሄደው አፈር አፈር ማለታቸው የሚቀር ነገር አይደለም፣ አይቀርም። ሰዎች ግን ይሄን ይፈልጉታል። ኒቆዲሞስ ይህንን አስተሳሰብ ያፈረሰ ሰው ነው። ከጌታችን ከኢየሱስ ክርስቶስ ደቀ መዛሙርት ጋር በሌሊት ከኢየሱስ ከማይለዩ ከክርስቶስ ከአምላካችን ከማይለዩ ደቀ መዛሙርት ጎን ሆኖ የተቀመጠ የተማረ፣ ስልጣን እያለኝ እንዴት ከአሳ አስጋሪዎች ጋር እንዴት እቀመጣለሁ ሳይል ከልብደ ሰሪ ከአሳ ሻጮች ጋር ከድሃ ደቀ መዛሙርት ጋር እንዴት ተቀምጬ ወንጌል እማራለሁ ሳይል አሳ ሻጭ የነበሩ አሳ አጥማጆች ልብደ ሰሪ አሳው ጋር የሚባሉ አብዛኞቹ ድሆች ናቸው። በጣም ከጥቂቶቹ በስተቀር ከነ ማቴዎስ በስተቀር ማለት ነው። ከጥቂት ደቀ መዛሙርት በስተቀር ድሆች ናቸው። ከነሱ ጋር ተቀምጦ ወንጌልን መማር ሳያሳፍረው እኔም እንጂ እኮ የሚያስተምረው አምላክ ሁሉን የፈጠረ አምላክ በትህትና የተገለጠ ስለሆነ በትህትና መማር ይገባኛል፣ ጎደሎዬን መሙላት ይገባኛል ብሎ ስላመነ በትህትና ከጌታችን ከኢየሱስ ክርስቶስ እግር ስር ተቀምጧል። ታዲያ ይሄ በዚህ ዘመን ሲሆን አናየውም፣ እንዳልኳችሁ ነው።
ምናልባት እንዲያው እንትና አስቀደሱ ቢባል ዜና ሊሆን ሁሉ ይችላል። ባለስልጣን ቆረበ ቢባል ዜና እኮ ማድረግ የሚፈልግ ሰው አይጠፋም። በጣም ትልቅ ችግር ነው እና ይሄ አስተሳሰባችን ከመንፈሳዊ ሕይወት በመለየት፣ ከእግዚአብሔር ኅብረት በመለየት፣ ከቤተ ክርስቲያን ከስጋውና ከደሙ ከመንፈሳዊ ትምህርት በመለየት ሕይወታችንን ጸጋና በረከት አሳጥቶናልና ለእኛም መንፈሳዊ ሕይወት እንዲኖረን እንደ ኒቆዲሞስ ክብራችንን ጥለን፣ እንደ ኒቆዲሞስ በሰው ዘንድ አቦ አቦ መባሉን ትተን ዝቅ ብለን በትህትና መማር እንዳለብን ከኒቆዲሞስ እንማራለን ማለት ነው። እና ኒቆዲሞስ በሌሊት የመሄዱ ምስጢር በሌላ መልኩ ስውር ቅድስና ይባላል። ምናልባት አሁን እንዳላበዛባችሁ፣ ነገር ግን ስለ ሰንበት ክብር ጥቂት ደግሞ ብዬ ትምህርቱን እቋጫለሁ። ሰንበት ማለት እረፍት ማለት ነው። ሰንበት ማለት ምን ማለት ነው ብያችኋለሁ። መድኃኒታችን ኢየሱስ ክርስቶስ የሰንበትን ቅድስና ሲነግር በሌላ መጽሐፍ ሰንበትሰ ኢኮነት ዕለተ አላ አነ ውእቱ፣ ሰንበት ማለት የ24ቱ ሰዓት አይደለም፣ ይሄ ሌቱና ቀኑ አይደለም። ሰንበት ማለት እኔ ነኝ ይላል። ሰንበት ማለት ማን ነኝ አለ? ሰንበት ማለት ክርስቶስ አምላካችን ነው። ለምሳሌ ይሄ የሚመሸውና የሚነጋው ሰንበት አይደለም፣ ሰንበት ብለን የምናከብረው። ብዙ ጊዜ ግን ታውቃላችሁ፣ እኛ አሁን ለምሳሌ ብሔራዊ በዓል እየተባለ የሚከበር አለ። የእስልምናውን በዓል ሁሉ እናከብራለን አይደል? ብሔራዊ በዓል ተብሎ የመንግስት ሰራተኞች ታውቃላችሁ፣ የመንግስት መስሪያ ቤት ይዘጋል፣ የእረፍት ቀን ይሆናል። ለምሳሌ እንደ መውሊድ ምናምን የመሳሰሉ በዓላት ስራ አይሰራም። ገበሬው እርሻ ላይ ያቆም ይችላል። አብዛኛው የመንግስት ሰራተኛ ግን ስራ ያቆማል። ታዲያ በሰንበትና በመውሊዱ መሃል ምንድን ነው ልዩነታቸው? ሁለቱም ስራ ካልተሰራበት ሰንበት ማለት እኮ ብሔራዊ በዓል አይደለም፣ ሃይማኖታዊ በዓል ነው። ምናልባት በዓል ከተባለ የአድዋ ድልም በዓል ነው። ሌሎችም እንደዚህ ሃይማኖታችን ሳይመስለን እንደ ሀገር ዝም ብለን አብሮ ለመኖር ያህል የምናከብራቸው፣ በኢትዮጵያዊነት ስም የምናከብራቸው ብዙ በዓላት አሉ፣ በሃይማኖት የማይመለከቱ። ሰንበትን ማክበር ግን ምንድን ነው? ከሌሎቹ በምን ነው የሚለየው? ያኔም ስራ አንሰራም፣ ያኔ ቢሮ ይዘጋል፣ ያኔም ስራ አቁመን ልንውል እንችላለን። በሰንበት ቀን ልዩ መሆን ያለበት የስጋ እረፍት ሳይሆን የነፍስ እረፍት ጭምር የምናደርግበት መሆኑ ነው። ምንድን ነው ታዲያ እረፍት ያላችሁ እንደሆነ ክርስቲያኖች፣ እረፍት ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። በማቴዎስ ወንጌል ምዕራፍ 11 ላይ እሱ ራሱ እንደነገረን እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ሸክማችሁ የከበደ ወደ እኔ ኑ እኔ ምን እላችኋለሁ አለ። አቤት ኒቆዲሞስ ትክክለኛውን ቃል መርጧል። እስከ ዛሬ የተማረው ትምህርት ሊያሳርፈው አልቻለም። እስከ ዛሬ የተከበረው ክብር ሊያሳርፈው አልቻለም። እስከ ዛሬ ያገኘው ዝና ሊያሳርፈው አይችልም። ይህን ስለተረዳ ወደ እውነተኛው እረፍት ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄዶ ተምሯል። ክርስቲያኖች እረፍት ማለት እግዚአብሔር ነው። የዚህ ዓለም የማይሞላው ፍላጎታችን መቼም እረፍት ሰጥቶን አያውቅም። እረፍት ሊሆን የሚችለው እግዚአብሔርና የእሱ ቃል እግዚአብሔር ነው። ኒቆዲሞስ እግዚአብሔርንና ቃሉን በመምረጡ ለእኛ ትልቅ አስተማሪ ነው እና እረፍት ማለት እግዚአብሔር ነው፣ ቃሉን መስማት ነው። ከዚያ ውጭ ምንድን ነው እረፍት? ተቀምጦ መዋል እረፍት ሊሆን አይችልም። ዝም ብሎ ወዲያ ወዲህ እያሉ ሻይ ቡና ማለት እረፍት ሊሆን አይችልም። ተቀምጦ የቀበሌ ጉዳይ ማስፈጸምስ ሌላ ስራ ነው። ስለዚህ ክርስቲያኖች ባህላችንን ቀየር አድርገን በማታም በጠዋትም የእግዚአብሔርን ቃል የምንሰማበት የነፍስ እረፍት ካልፈጠርን በስተቀር ይሄ የበረከት ጊዜ ነው፣ ይሄ የእረፍት ጊዜ ነው ማለት በጣም ይከብዳል። ስለዚህ እውነተኛው እረፍት እግዚአብሔር ቃል ነው። የሚያሳርፈው እግዚአብሔር ቃል ነው። መውጣት መውረዳችን፣ መማራችን፣ መነገዳችን፣ ማረስ መቆፈራችን ብቻውን የምድራችን እረፍት ሊሆን አይችልም። ለዚህ ምሳሌ አድርጌ ልናገር። በረከት እንኳን የምናገኘው አንዳንድ ጊዜ የእግዚአብሔርን ቃል እየሰማን በምንሰራው እረፍት ነው እንጂ፣ በምንኖረው እረፍት ነው እንጂ በመውጣት መውረድ እንዲሁ ዝም ብሎ በድካም ብቻ እረፍት ሊመጣ አይችልም። ምናልባት እረፍት የሚባለውን ወይም ደግሞ የእግዚአብሔር ቃል ያሳርፋል ሲባል የእግዚአብሔርን ቃል የማያውቁ ሀገራትንና እኛን በንጽጽር እንመልከት። እዚህ ምድር ላይ በጣም ባለሀብቶች አሉ፣ ሌት ተቀን የሚሰሩ ሃይማኖት የለሽ ህዝቦች፣ ደግሞም በስጋ የበለጸጉ ስካንዲኔቪያን የሚባሉ ሀገሮች አሉ። ምናልባት ብዙዎቻችሁ ከኔ በላይ ታውቋቸው ይሆናል። ስካንዲኔቪያን በጣም ሀብታሞች ናቸው።
በምድር ላይ ቁጥር አንድ ምቾት አላቸው የሚባሉ ህዝቦችም እነሱ ናቸው። ለምሳሌ እነ ኖርዌይ ማለት ነው። እነዚህ Norwegian በጣም ሀብታሞች ደግሞ በዓለም ላይ ምቾት አላቸው። ቁጥር አንድ ምቾት ከአሜሪካ ከምን በላይ አንደኛ ተብለው የሚቀመጡ እነሱ ናቸው። በምቾት ይኖራሉ ተብሎ ዳሩ ምን ይሆናል? የሆነ ጥናት ነው እንግዲህ እያዩ የነበረው፣ ቆይቷል ትንሽ ጊዜ። በዓለም ላይ ቁጥር አንድ ምቾት አላቸው ባለሀብቶችም ናቸው ተብለው የተዘረዘሩ እነዚህ ህዝቦች ዝቅ ብሎ ጥናቱ ምን ይላል? በዓለም ላይ ቁጥር አንድ ጭንቀታምና በጭንቀት ራሳቸውን በማጥፋትም ቁጥር አንድ ህዝቦች ራሳቸው ናቸው። ሀብት አላቸው፣ ምድራዊ እውቀት አላቸው። ግን ደግሞ ሰማይ ከታከከ ህንጻቸው በጭንቀት ምክንያት ራሳቸውን የሚያጠፉ እነሱ ናቸው። የእኛ ሀገር ሰው ታውቃላችሁ፣ ራሱን የሚያስጨንቅ ወይም ጭንቀት የሚመጣበት ባዶ ኪሱና ጓዳው ከጎደለ ነው አይደል እንዴ? ስኬት ወይ ደግሞ እንግዲህ ሀብታምም ቢሆን የባንክ ብድር ሲያጨናንቀው ነው። እዚህ ሀገር ባለ ሀብቶች የባንክ ከረጢቶች ናቸው። ስለዚህ ባንክ ሲያስጨንቃቸው ምናልባት ሌላ ሌላ ነገር ይሰራሉ። እዚያ እኮ ታውቃላችሁ የባንክ ብድር የሚባል የባለ ሀብት ጭንቀት የለም። ወይ ደግሞ ነገ ምን እበላለሁ፣ ነገ ምን እጠጣለሁ፣ ልጆቼ እንዴት ያድጋሉ የሚል ጭንቀት የለም። ይሄ ሁሉ ሆኖ ግን ሰማይ ከሚታከክ ህንጻቸው መካከል ራሳቸውን በመፈጥፈጥ የሚያጠፉ እነሱ ናቸው። ራሳቸው ምን ጎላቸው መሰላችሁ? እግዚአብሔርን አያምኑ። እንደውም አንዳንድ ስካንዲኔቪያን ሀገሮች ባንዲራቸው ላይ መስቀል አለ። አንዳንዶቹ ባንዲራቸው ላይ ምን አለ አልኳችሁ? ምናልባት ዳዊት እነሱን አውቋቸው ይሆን እንዲ ወረሰዩ ትእምርቶሙ ትእምርተ ዘኢያእመሩ፣ የማያውቁትን ምልክት ምልክታቸው አደረጉ የሚለው አለ። ምናልባት እነሱን አውቋቸው ይሆን? በመስቀሉም በተሰቀለውም አያምኑ፣ ግን ባንዲራቸው ላይ የመስቀል ምልክት አለ አንዳንዶቹ። በእርግጥ ቅዱስ ጳውሎስ ወሖረ ኀበ ሀገረ እልዋሪቆን፣ ጽንፈ ምድር የሚባለው ያ ነው። ታውቃላችሁ፣ እዚህ አካባቢ መሸ የሚባለው በመንግስት አዋጅ ነው። አሁን ድረስ መሽቷል ብለው ግን ፀሐይ ለምሳሌ በእኛ እዛ አካባቢ ማለት ነው መሸ ሲሉ ከጠዋቱ 4 ሰዓት ሊመስል ይችላል። እና እባካችሁ ተኙ መሽቷል ተብሎ በአዋጅ ነው የሚተኙት። ሰዓታቸውን በየጊዜው ነው የሚያስተካክሉት። እኛ ባትሪ ካላለቀ ሰዓት አይበላሽም ውሃ ካልገባበት አይደል? እነሱ ግን ሁልጊዜ ነው የሚጠመዝዙት። ምክንያቱም መሽቶ ፀሐይ አይጠልቅም፣ ምንድን ነው አይተኙም፣ ፀሐይ አይጠፋም። እና ስነ ፍጥረትም የተወላገደ ነው፣ አኗኗራቸውም ወልጋዳ ነው። እግዚአብሔርን አያምኑም። እለዋሪቆን ቅዱስ ጳውሎስ ከምድር ዳርቻ ሄድኩ ሲል የሚያርፍበት ሲያጣ በትሩን እያየ የተመለሰ ታውቃላችሁ። ዓይናችን ማረፊያ ካጣ ጤነኛ መሆን አይችልም። ስለዚህ ዓይኑ ሲቸገር ብርሃኑ ሊጠፋበት ሲል የራሱን በትር እያየ ተመልሷል። ጽንፈ ምድር ማለት ያ ነው። እዚያ ሄዶ ሲመለስ ቅዱስ ጳውሎስ ብዙ ታምራትን አድርጓል። እና እነዚህ ህዝቦች ዛሬ ያኔ አባቶቻቸው በቅዱስ ጳውሎስ ትምህርት ያመኑ ቢሆንም ቅሉ ያንን የነ ቅዱስ ጳውሎስን ትምህርት የትም ስለጣሉት በስልጣኔ በሀብት ምክንያት እግዚአብሔር የለሾች በመሆናቸው ዛሬ ሀብት አላቸው፣ ሃይማኖት ግን የላቸውም። ዛሬ ባለጸግነት አላቸው፣ ባለጸጋ ያደረጋቸው እግዚአብሔርን ግን ትተውታል። ስለዚህ ሀብታቸው፣ ንብረታቸው፣ ስጋዊ እውቀታቸው እረፍት ከየት ያምጣላቸው? ክርስቲያኖች፣ እረፍት የሚመጣ ከሀብት አይደለም፣ ከገንዘብ አይደለም፣ ከምድራዊ እውቀት አይደለም። ቢሆንማ እንደነዚህ ሀገር ሰዎች ማን ደስተኛ ሊሆን ይችል ነበር? በእርግጥ ይሄንን ትምህርት ድሃ ሆኖ መስማት ከባድ ነው እንደኔ። ምክንያቱም አይ ገንዘቡ መጣ እንጂ አኗኗሩስ ያውቅበታለሁ የሚል ሞኝ አይጠፋም። እነሱም እንዲህ ነበር የሚሉ መጀመሪያ፣ ግን ከሆኑ በኋላ አምላካቸው እግዚአብሔርን ተውት። ምን ልላችሁ ፈልጌ ነው? እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ የሚለውን እግዚአብሔር፣ ረፍት የሚሆነውን፣ ሰላም የሚሆነውን፣ ጸጋ የሚሆነውን፣ የነፍስ የሥጋ ረፍት የሆነውን እግዚአብሔርን ተውትና ቃሉንም ተውትና በሀብታቸው ብቻ ተመኩ። ሀብታቸው ሰላም ሊሰጣቸው አልቻለም። ፍቅር ሊሰጣቸው አልቻለም። ሊያጽናናቸው አልቻለም። ስለዚህ ራሳቸው በሰሩት መኪና፣ በጣም ውድ እዚህ ሀገር ሊታሰብ የማይችል መኪናቸው ጋር እየተንደረደሩ ሄደው ዓይን የማያየው ገደል ውስጥ ይወድቃሉ። ምንድን ነው ችግራቸው? በቃ ምንም ሌላ አይደለም፣ ሌላ research አያስፈልገውም። እግዚአብሔር የለሽ በመሆናቸው ነው። የሚያሳርፈው እግዚአብሔር እነሱ ውስጥ ስለሌለ ነው። የተወደዳችሁ ክርስቲያኖች፣ እረፍት ማለት የእግዚአብሔርን ቃል መስማትና ከእግዚአብሔር ጋር መሆን ከሆነ ሰንበትን የእግዚአብሔርን ቃል እየሰማችሁ እንድታሳልፉት፣ ታምሯን በመስማት፣ ቅዳሴውን በማድመጥ፣ ወንጌልን በመማር እንድታሳልፉት። ያሊያ ግን እረፍት የሚባል ነገር እዚህ ምድር ላይ ሊኖረን አይችልም። በተለይ እኛ ኢትዮጵያውያን ወዲህ መንፈሳዊ ጉድለት ኖሮብን፣ ወዲያ ስጋዊ ጉድለት ኖሮብን፣ በረከታችንም እግዚአብሔር እንጂ ድካማችን አይደለም። እግዚአብሔር እንጂ በረከታችን ምናችን አይደለም አልኳችሁ። አቤት፣ ይሄ ድካማችን አይደለም። አሁን አንዳንድ ሰው በረከት የሚመስለው ብዙ ብር ማግኘት ነው። አይደለም። ምናልባት አንድ ታሪክ ነግሬያችሁ እዚህ ጋር ትምህርት ልጨርስ። ብዙ ብር ማግኘት ማለት የበረከት ምልክት አይደለም። ሰላም ምልክት አይደለም። የጥጋብ ምልክት አይደለም። ብዙ ብር ማግኘት። ዚምባብዌን ታስታውሱ ይሆን? ምናልባት በፈረንጆቹ አቆጣጠር 2008 ላይ የራሴን ኢኮኖሚ ላሳድግ አለችና በጣም ብዙ የእነሱን ብር አሳተመች። ያው በእኛ ነው ብር የምለው፣ የራሱ ስም አለው። እና በጣም ብዙ ብር አሳትማ እያንዳንዱ የመንግስት ሰራተኛ ደሞዙ ሚሊየን ገባ። እየሰማችሁ ነው? እያንዳንዱ የመንግስት ሰራተኛ ደሞዙ ስንት ሆነ አልኳችሁ? ጽዳት ምናምን 1 ሚሊዮን ታገኛለች። ዋና ዋናው ደግሞ 5 ሚሊዮን፣ 20 ሚሊዮን፣ 40 ሚሊዮን ነው የሚያገኘው ነበር። ምናልባት አጋንኜ ከሆነ በጣም ትንሽ ነው ያጋነንኩት፣ በጣም ትንሽ። እና አብዛኛው ይሄ እንግዲህ በእኛ እድሜ እኮ ነው። ትላንት 2008 ማለት በፈረንጅ በጣም፣ አሁን 2000 ስንት ነው በፈረንጅ? 2022 እና ከስንት ዓመት በፊት እንደማለት ነው። በጣም ብዙ ብር አትመው ነበረ እና ትሪሊየን የሚለውን ብር እኛ ሰምተነው የማናውቀው እንኳን አይተነው በአንድ ብር እንደ 100 ብር አትመውት ነበረ። ጠቅልለው ትሄዳሉ። በጣም ብዙ ብር ነበራቸው። በጣም የሚገርመው ግን አንድ ሰው በጣም ብዙ ብር ይዞ ይገባና ምግብ አለ ብሎ ምግብ ሲፈልግ ምናልባት 5 ሚሊዮን 4 ሚሊዮን ይዞ ይገባና ቁርስ መብላት አይችልም። ስለዚህ በዕዳ ይያዛል። ሌባ ከመጣ ደግሞ በእነሱ ሀገር እንግዲህ ጸሐፊዎች ናቸው እኔ ጽፈው ያየሁት፣ በጣም ስለሷ በብዙ ነገር የጻፉት። እና ምን ይላል? ሌባ ሲመጣ በጣም ብዙ ሰው ብሩን ይዞት የሚሄደው በጋሪ ስለነበረ ደሞዙን ማለት ነው። ሌባው ሲመጣ ብሩን ጥሎ ጋሪውን ነበር የሚወስደው። በጣም የሚገርመው ይሄ ብቻ አይደለም። በጣም ብዙ ብር ያላቸው ሰዎች ድሆች ስለሆኑ the poor billionaire የሚባሉ ሰዎች ተፈጥረው ነበር። ድሃ ቢሊየነሮች ማለት ነው። ድሃ ሆነው፣ ድሃ ሲባል ተመልከቱ፣ መኪና የሌለው ቤት የሌለው ማለት እንዳይመስላችሁ፣ ምግብ የሌለው ማለት ነው። መብላት የማይችል ቢሊየነር ማለት እኮ ነው። እንዲህም ሆኖ ያውቃል። ታዲያ አሁን እዚህ ምድር ላይ አሁን እኛስ ወአጥፋ ዳዊት የእስራኤልን ኃጢአት ሲዘረዝር ምን ይላል መሰላችሁ? እስራኤልን እግዚአብሔር ምግብ አላሳጣቸውም፣ በምግብ አልቀጣቸውም። ማለት ምን ማለት ነው? ምግቡን ይሰጣቸዋል፣ ግን ወአጥፋ ኩሎ ኃይለ እክል፣ እህሉን አይደለም የእህሉን ኃይል አጠፋባቸው ይላል። እህል እኮ አለ፣ ግን የእህሉን በረከቱን በልተውት ጠገብን አይሉም። ወይ ጎኔን፣ ሆዴን፣ ጨጓራዬን፣ ኩላሊቴን ነው የሚሉት። እንደዚህ አይነትም ሕይወት አለ። በረከት ከጠፋ፣ እግዚአብሔር ከተቀየመ፣ እግዚአብሔር ካዘነ። ስለዚህ ሰማይ የታከከ ሕንፃ የሀብት የሰላም ምልክት ሊሆን አይችልም። ብዙ ብር መቁጠር የሀብታምነት ምልክት አይደለም። በጣም ብዙ ብር ታቅፋችሁ ሚሊዮነር ቢሊዮነር ድሆች ልትሆኑ ትችላላችሁ። እና የሀገራችን ባለሀብትም ጎዳና ተዳዳሪ ቢሊዮነሮች ከመፈጠራቸው በፊት እግዚአብሔር ሰላሙንና እረፍቱን ለሀገራችን ይስጥልን። እኛ የምናውቀው ተመልከቱ፣ ብር የሌለው ጎዳና ተዳዳሪ ነው። አሁን ግን ሰላም ከጠፋ፣ በተለይ ከሰማይ የሚመጣው ሰላም፣ ከምድር አይደለም፣ ከሰማይ የሚመጣው ለሰው ልጆች የሚሰጠው በእግዚአብሔርና በቃሉ የሚመጣው ሰላም ሀገራችንን ካጣችው ይሄ በጠረጴዛ ዙሪያ የሚመጣ አይደለም። ምናልባት ሰው ከሰው ጋር ቢጣላ በእግዚአብሔር ስም ታርቆ ሰላምን ሊያገኝ ይችላል። ሰው ከእግዚአብሔር ጋር ተጣልቶ ከቃሉ ርቆ ከመንፈሳዊ ርቆ የሚመጣበት ብጥብጥ ግን የትኛውም የፖለቲካ ፓርቲ ቢደራደር ሊመጣ አይችልም ሰላም። ስለዚህ ከእግዚአብሔር ጋር መኖር፣ ቃሉን መስማት፣ እንደ ኒቆዲሞስ ወንጌልን ለመማር ዋጋ መክፈል ለእኛ የግዱን ለሰላማችን ስንል ለሰማያዊ ሕይወታችን አይደለም፣ ለምድራዊው በረከታችን፣ ለምድራዊው ሰላማችን አርፎ ተረጋግቶ ለመኖር ክርስቲያኖች የግድ እግዚአብሔር አምላካችን ቃሉ ያስፈልገናል። መማሩ ማወቁ ያስፈልገናል። እረፍታችን እሱ እግዚአብሔር ነውና። ኒቆዲሞስ ወንጌልን በመማር ያረፈ፣ ኒቆዲሞስ ወንጌልን በመማር ራሱን ለቅድስና ያበቃ ሰው ነው። እንዴት ለምን ለቅድስና በቃ? በማታው መርሃ ግብር እንቀጥላለን። ያስተማረን የአባቶቻችን አምላክ እግዚአብሔር በቃሉ ያሳርፈን ዘንድ ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር።